የቀድሞ የሊቨርፑል ተከላካይ ጄሚ ካራገር ጋሪ ኔቪል በካሴዶ ላይ በሰጠው ሀሳብ ዙሪያ የግል አስተያየቱን ሰጥቷል። ፓሪሰን ዠርሜን የዓለም ሪከርድ በሆነ ዋጋ ተጫዋች ለማስፈረም እያሰቡ መሆኑ ተነግሯል። አህመዲን ከማል ተጨማሪ አለው።
የማንቸስተር ዩናይትዱ ባለቤት ሰር ጂም ራትክሊፍ ለአሰልጣኝ ሩበን አሞሪም ተጨማሪ ዓመት ሊሰጧቸው እንደሚፈልጉም ገልጿል። ሰር ጂም ራትክሊፍ ከ Business Podcast በነበራቸው ቆይታ ላይ ትላንት አጠቃላይ ስለ ማንቸስተር ዩናይትድና ስለ አሰልጣኝ ሩበን አሞሪም ቆይታ አስተያየታቸውንም ሰጥተዋል። አጠቃላይ ማንቸስተር ዩናይትድን በስፖርቱ በተመለከተ ኃላፊነት የወሰዱት ሰር ጂም ራትክሊፍ ማንቸስተር ዩናይትድ ባለፉት ዓመታት ከ400 በላይ ሰራተኞችን አሰናብቷል። ያም ቢሆን ማንቸስተር ዩናይትድ አሁንም ትርፋማው ክለብ ነው የሚል አስተያየት ሰጥተዋል። ከሩበን አሞሪም ጋር በተያያዘም አሰልጣኝ ሩበን አሞሪም የፈለገውን ለውጥ እንዲያመጣ ጊዜ ያስፈልገዋል። በእርግጥ ጥሩ የውድድር ዓመትን እያሳለፈ አይገኝም። ባለፉት 3 ዓመታት ምርጥ አሰልጣኝ ነበር። አሁንም ያንን ማስመልከት አለበት ሲሉ ሀሳባቸውን ሰጥተዋል። ለሩበን አሞሪም የ3 ዓመት ጊዜ ቆይታ ለመስጠትም ማንቸስተር ዩናይትድ አስቧል። ያንንም ማረጋገጫ ለመስጠት እንፈልጋለንም ብለዋል። ሰር አሌክስ ፈርጉሰን በመጡበት ዓመት በ2 ዓመታቸው እንኳን ከባድ ፈተና ገጥሟቸው ነበር። በአርሰናልም ቤት ማይክል አርቴታን በተመሳሳይ ሁለተኛ ዓመቱ ላይ ፈታኝ ነበር ሲሉም ስለ ሩበን አሞሪም ማስተባበያም ሰጥቷል። ከዛ ባለፈም ግሌዘሮች በአሰልጣኝ ሩበን አሞሪም ላይ ይባረር የሚል ሀሳብ ቢያነሱ እንኳን እኔ ማባረር አልፈልግም ሲሉ ሰር ጂም ራትክሊፍ ሀሳባቸውን ሰጥቷል። ከማንቸስተር ዩናይትድ ቤት መረጃ ሳንወጣ ማንቸስተር ዩናይትድ አሜሽ ማኒክን የእግር ኳስ ኦፕሬሽን ዳይሬክተር አድርጎ ለመሾም ተስማምቷል። የቀድሞ የአርሰናል የእግር ኳስ ዳይሬክተር የነበሩት ይህ ሰው ከዚህ ቀደም ወደ ብሬንትፎርድ አቅንተው በብሬንትፎርድ ጥሩ ጊዜን ማሳለፋቸው ይታወሳል። አሁን ላይ ማንቸስተር ዩናይትድን ለመቀላቀል ከጫፍ ስለመድረሳቸው መረጃዎች አመላክተዋል። አሜሽ ማኒክ ወደ ዩናይትድ የሚደርሱት የማንቸስተር ዩናይትድ የካሪንግተን ዋና ስራ አስኪያጅ እንደሆነም ተገልጿል። ጋሪ ኔቪል ስለ ሞይሴስ ካይሴዶ የሰጠውን አስተያየት ተከትሎ ጄሚ ካራገር ምላሹን ሰጠም። ጋሪ ኔቪል ሞይሴስ ካይሴዶ የእንግሊዝ ፕሪምየር ሊግ ምርጡ የመሃል ሜዳ ተጫዋች ነው የሚል ሀሳብ ከሰጠ በኋላ ይህንን ተከትሎ ባልደረባው የቀድሞ የሊቨርፑል ተጫዋች ጂሚ ካራገር ካይሴዶ ምርጥ ለመባል የተቃረበ እንጂ ለእኔ የፕሪምየር ሊጉ ምርጡ የመሃል ሜዳ ተጫዋች አይደለም ሲል አስተያየቱን ሰጥቷል። አጠቃላይ ስለ መሃል ሜዳ ከተናገርን ለእኔ ምርጡ የመሃል ሜዳ ተጫዋች ዴክላን ራይስ ነው። ምክንያቱም ዴክላን ራይስ ከካይሴዶ በተሻለ ከኳስ ጋር ምቾት ይሰማዋል ሲልም ሀሳቡን ሰጥቷል። ሰሞንኛ መነጋገሪያ የሆነው የካይሴዶ ጉዳይ በበርካቶች ዙሪያም ክርክርን ፈጥሯል። ከነዚህ በተጨማሪም የቀድሞ የቼልሲው የመሃል ሜዳ ተጫዋች ፍራንክ ላምፓርድም ሞይሴስ ካይሴዶ ምርጥ የፕሪሚየር ሊግ ተጫዋች ሲሆን ከማኬሌሌና ከኒጎሎ ካንቴ አመሳስሎታል። ለእኔ ሞይሴስ ካይሴዶ ኒጎሎ ካንቴን ይመስለኛል። ሁለቱም ወደ box በተጠጉ ቁጥር ጎል የማስቆጠር አቅማቸው ትልቅ ነው። ሞይሴስ ካይሴዶም አሁን እጅግ አስደናቂ ጊዜን እያሳለፈ ይገኛል ሲል ፍራንክ ላምፓርድ አስተያየቱንም ሰጥቷል። ፓሪሰን ዠርመን የዓለም ሪከርድ በሆነ ዋጋ ተጫዋች ለማስፈረም እየተዘጋጀ እንደሆነ ተሰምቷል። የፈረንሳዩ ኃያል ክለብ ሪከርድ በሆነ ዝውውር ዋጋ ለማስፈረም እየተዘጋጁበት ያለው ተጫዋች የባርሴሎናው ተጫዋች ላሚን ያማል እንደሆነም ተገልጿል። ከዚህ ቀደም በ2017 የዓለም ሪከርድ በሆነ ዋጋ በ222 ሚሊዮን ዩሮ ኔይማር ጁኒየርን ከባርሴሎና ማስፈረማቸው ይታወሳል። አሁን ላይ ደግሞ ሌላኛውን የባርሴሎና ወጣት ተጫዋች ላሚን ያማልን እስከ 230 ሚሊዮን ዩሮ በሚደርስ ወጪ የክለቡ አንድ አካል ለማድረግ እያቀዱ እንደሚገኙም ተገልጿል። ላሚን ያማል አሁን ላይ በባርሴሎና ቤት ድንቅ ጊዜን እያሳለፈ ሲገኝ በቀጣይ ግን የፓሪሰን ዠርመን 230 ሚሊዮን ዩሮ በማውጣት ይህንን ተጫዋች ለማስፈረም ማቀዳቸው ተሰምቷል። ቶትናም ሆትስፐር ፓሊኒያን በቋሚ ዝውውር ለማስፈረም ከባየር ሙኒክ ንግግር ስለመጀመራቸው ተዘገበም። ፖርቹጋላዊ ተጫዋች በክረምቱ ከጀርመኑ ክለብ በውሰትና በ30 ሚሊዮን ዩሮ የመግዛት አማራጭ ባካተተ ውል ስፐርስን መቀላቀሉ ይታወሳል። አሁን ላይ የሰሜን ለንደኑ ክለብ የመግዛት አማራጩን በመጠቀም የመግዛት አማራጩን ገንዘብ እንዲቀነስላቸው በማድረግ ከ20 እስከ 25 ሚሊዮን ዩሮ ገንዘብ በቋሚነት ለማስፈረም ድርድር ላይ መሆናቸውም ተሰምቷል። በቀጣይ የሁለቱ ድርድር ወደ መጨረሻው ምዕራፍ ይደርሳልም ተብሎ ይጠበቃል።